8ም ታሪካዊ ዘፈን ነው። የ የ4 ኪሎ ልጅነት ነው እዛ ላይ የሚንጸባረቀው። የተስፋዬ ቤተሰቦች 4 ኪሎ አካባቢ ነበሩ መኖሪያቸው። አሁን የትምህርት ሚኒስቴር የተገነባበት ህንፃ ከቤታቸው የ50 ሜትር ርቀት ነው ሐውልቱ ያለው። ጠዋትም ሲወጣ ከሰዓትም የሚያየው ያንን ሐውልት ነው እና የዛ መንፈስ ያደረበት ይመስላል። እና ግጥሙ ላይ በመጋቢት ወር ነው የተወረርነው ነፃ የወጣ ነው ይላል እና ለሱ ትልቅ value ነበረው። እልህ የተሞላበት ዘፈን ነው። አብሯቸው እየኖረ ያን ዘፈን ይዘፍን ነበረ ጣሊያኖቹ ላይ። የእጅ ጽሁፉ ላይ ግጥሙን የጻፈውን አይቼዋለሁና በጨበጣ ተዋግታችሁ ጠላትን ጨፍጭፋችሁ የሚል line አለው። እሱን እንደዚህ bold ድምቅ አድርገውታል። እንደዚህ በ marker ነገር እንደተናደደ ያስታውቃል። በቃ በጣሊያኖቹ።
28ኛው ዓመተ ምህረት ፋሽስት ኢትዮጵያን የወረረበት በመጋቢት ወር ውስጥ መሆኑን ተገንዘብ ወጣት።
ወደ መጽሐፉ ገጾች እንመለስ። ገጽ 46። በተጣደፈ ሁኔታዎች ውስጥም ቢሆን የተቻለኝን መረጃ ለመሰብሰብ ሞከርኩ። የታሪካዊቷን Dear Ethiopian ግጥም ብንፈልጋት አጣናት። ጊዜ ሰጥተን ብንፈልጋት አናጣትም ነበር። ትኩረቴ አማርኛዎቹ ላይ ብቻ በመሆኑ ነው ያላገኘናት። ጎዶሎነት ተሰማኝ። ጠፍታ ከሆነ ያስቆጫል። ጣሊያንን ለቅቄ ስወጣ መንገድ ላይ ሁሉ ትዝ ብሎኝ ከፋኝ። Dear Ethiopian ከተስፋዬ ለይቶ ማየት አይቻልም። Dear Ethiopian ሰምቶ ያላደገ፣ Dear Ethiopian ሲሰማ ልቡ የማይነካና በሀገሩ ኩራት የማይሰማው ኢትዮጵያ ይኖራል ብዬ አልገምትም። Dear Ethiopia ከአዲሱ ዋልታ ቴሌቪዥን ቀደምት መሰናዶዎች መካከል ሀገሬ በተሰኘው ፕሮግራም እንደ ማጀቢያ ሙዚቃን በማገልገል በበርካቶች ልብ ውስጥም ተተክሎ ይገኛል። ታዋቂው የሙዚቃ ደራሲ አበበ መለሰ እኔም አንድ ቀን የተስፋዬ ገብሬ Dear Ethiopian አይነት ከልብ የመነጨና ዘመን የማይሽረው ስራ እሰራለሁ ብዬ እመኝ ነበር። የጥላሁን ገሰሰን ኢትዮጵያ ስሰራ ተስፋዬ ገብሬ በአእምሮ ይመላለስብኝ ነበር ብሏል።
Dear Ethiopia በቃ የተስፋዬ ማስታወሻ ናት። Dear Ethiopian በፈረንጆች 80 81 አካባቢ ነው የጻፈው። ተስፋዬ በህይወት ያለፈው በ1982 ነው ከዚህ ዓለም በሞት የተለየው እና በሁለት ምክንያቶች ነው የጻፈው Dear Ethiopian። አንደኛው ከቀድሞ የቱሪዝም ሚኒስትር ከነበሩት ከክቡር ሀብተስላሴ ታፈሰ ጋር የቀረበ ግንኙነት ነበረው እና እሳቸው አገርህን አስተዋውቅ እያሉ ይጎተጉቱት ነበር። ለእሳቸው መልስ ለመስጠት ነው። ሁለተኛው ደግሞ በጽኑ ህመም ላይ ነበረ እና ዶክተሮች ጥሩ ያልሆነ ዜናን የነገሩት በህይወቱ ላይ ችግር እንዳለ እና ልክ የስንብት አይነት አድርጎ ነው የጻፈው Dear Ethiopian። እዛ ላይ እናት ኢትዮጵያ ውዲቷ ሀገሬ በጣም ይወድሻል ተስፋዬ ገብሬ በማለት የስንብት አይነት personal የሆነ note ነው። ሌሎችም ሄደው ኢትዮጵያ እንዲጎበኟት ይገልጻል። በጣም በታወቁ ሙዚቀኞች ነው የተቀናበረው። የፍራንክ ሲናትራ ሙዚቀኞች የነበሩ ሰዎች ናቸው። ጂያን ካርሎ ባሪጎዚ ይባላል የሙዚቃ የሰራው። ይኸው ላለፉት 42 ዓመት አካባቢ አልወጣችም። በየሚዲያው ላይ ያለች፣ ከህዝብ ጭንቅላት ውስጥ አልወጣችም። ወደፊትም ታዋቂ ሆና የምትቀጥል ታሪካዊ ዜማ ናት Dear Ethiopia።
Find anything in dear Ethiopia, my beloved country is in the east of Africa.
ወደ መጽሐፉ ገጾች እንመለስ። ቲያትሮችን የሚደርስና የሚተውን እንዲሁም የራሱ ሙዚቃዎች የሚጽፍና የሚዘፍን ተስፋዬ ገብሬ የሚባል ጎበዝ ወጣት አለ መባልን የሰሙ ከሀገር ፍቅር አስተዳዳሪዎች መሃል አንዱ የሆኑት ሁለገቡ የጥበብ ሰው ኢዩኤል ዮሐንስ አንድ ቀን ምሽት ላይ በወክማ ቅጥር ግቢ የሚካሄድ የሙዚቃ ዝግጅት ለመታደም መጡ።
የሀገር ፍቅር ማህበር ቆይታው በጣም አጭር ነው። ሳያስበው ነው የገባው። ምንም አይነት እንትኑ hint ኡ አልነበረውም። ምን አይነት ነገር እንደሆነ፣ የሀገር ፍቅር ማህበር structure ኡ ራሱ ምን እንደሆነ አያውቀውም ነበር። ምክንያቱም እሱ በጣም ዘመናዊ ወጣት ነው። ሀገር ፍቅር ደግሞ በጣም ጥብቅ የሆነ ባህላዊ፣ ዘመናዊ ነገር ጭራሽ የማይሞከርበት የሀገር ፍቅር ማህበርን ያስተዳድሩ ከነበሩት መሀል አንዱ ኢዩኤል ዮሐንስ ናቸው። ተገኝተው ነበር። ሲያዩት በጣም ጎበዝ ነው። ከመድረክ ሲወርድ ጠብቀው አናገሩት። እኛ ጋና ነገ ምናምን ብለው ወሰዱት። ወዲያውን ያስፈረሙት። ምንም አልገባውም ነበረ፣ አላወቀም። በማግስቱ ግን ሲያዩ ከሱ ጋር የማይሄድ ነገር ነው። በማሲንቆ በክራር ነው። እሱ ደግሞ እንደዚህ አይነት ሰው አይደለ። መልቀቂያ ጠይቃቸው፣ No, no፣ የ6 ወር ምን ተፈርመሃል ፈርመሃል አለት። ግን በዛች 6 ወር ጊዜ ውስጥ ብዙ ከባድ ነገሮችን አሳልፈዋል። ይታሰር ነበረ፣ ጥሏቸው እየሄደ በቃ ጥብቅ የሆነ ቁጥጥር ነበረበት። በመሀል ደግሞ ስድስተኛ ወር ላይ ጥሎ ሲሄድ ኮንትራቱን ሲጨርስ ማለት ነው ደሞዝ ጨምሮ ሊያስቀሩት ሞከሩ። በዛም እምቢ ሲላቸው አልጋ ወራሽ ልዑል አስፋወሰን ጋር ከሰውት ነበር እና እሳቸው ወደ ብሔራዊ ቲያትር እንዲቀየር አደረጉት። ያው በመሀል ተናዶ ጥሎ ሄደ ሀገር። ግን እንደዛም ደስተኛ ሳይሆንም እስከ ዛሬ የማንረሳቸውን ዘፈኖች ትቶልን ሄደው ከሀገር ፍቅር ማህበር ጋር።
የፍቅር ምግብ፣ የፍቅር ምግብ።
ተስፋዬ ገብረ
በፍቅር ተይዤ ስጨነቅ ስጠበብ እንቅልፍም አይወስደኝ አይበላልኝ ምግብ። በዓለም ላይ ብሻ ብፈልግ አጣሁ ለፍቅር መድኃኒት ምነው ባገኘሁ። እንዲህ ሲል መከረኝ ሊቁ ሼክስፒር፣ ሙዚቃ ነች አለኝ ምግባዬ ፍቅር። ሙዚቃና ፍቅር ሁለት መንፈሶቼ።
የፍቅር ሰላምታ የገብረ ክርስቶስ ደስታ ግጥም ናት። ገብሬ የ YMCA member ነበር፣ የወክማ የነ ተስፋዬ ታላቅ ነው። ገብሬ ያኔ አሁን ፕሮፌሰር ሙልጌታ ሲነግረኝ እዛ በጣም የተከበረ ሰው ነው አለኝ ገብረ ክርስቶስ። Basketball እና ቫሊቦል በጣም ጎበዝ ተጫዋች ነው። በጣም ጎበዝ አትሌት ነው። እነሱ A ቡድን ውስጥ ናቸው አለኝ እነ ገብሬ። እነ ተስፋዬ ግን C ላይ ነበሩ እና የገብሬን መጽሐፍ እያነበቡ ነው ያደጉት። እሱን እንደ ትልቅ inspiration ነው የሚያዩት የነበረው እና ዜማውን ራሱን የሰራት ተስፋዬ የፍቅር ሰላምታን በፒያኖ እንዲሁ ይጫወታት ነበር YMCA። ሀገር ፍቅር ሲቀጠር ግን ይዟት ሄደ። አሁንም የምንሰማት በሬዲዮ እሷን ነው። የሰፈሩ ልጆች ነው አጃቢ ያደርገው የነበረው።
አበዙት ይላሉ እነሱ።
በመስኮትሽ ዛፎቹ ምን ይላሉ? ይንሾካሸካሉ። ሰምተዋል ደብዳቤ ማታ ስጽፍልሽ፣ ይግለጡ ሚስጥሩን ልቤ መሸበሩ።
ስፖርት inspiration ኑ ከ YMCA ይጀምራል። ተስ የክብደት ማንሳት ስፖርትና የቦክስ ስፖርት ተወዳዳሪ ነበር። በጣም ጎበዝ ነው። ያንንም ቀጥሎ ሄዷል። ጣሊያንም የክብደት ማንሳት ስፖርት ይወዳደር ነበር። ፎቶግራፎችም አሉ፣ ዋንጫዎችም ነበሩት እና ከዛ የተነሳ ነው inspire ያደረገው ያንን ነው። ነገር ግን የመጽሐፉ እንትና ግጥሙ ላይ እና አበበ ቢቂላን ይጠቅሳል እና በእነ አበበ ቢቂላ ታሪክም inspired የሆነ ይመስላል። እስከ ዛሬ የሬዲዮ ፕሮግራም መክፈቻ ሆኖ የቲቪ መክፈቻ ሆኖ እንሰማዋለን። በህይወት የሌሉ የስፖርት ጋዜጠኞችን እነ ደምሴን፣ እነ ደምሰው መርድን ምናምን ያስታውሰናል። በህይወት ያሉትንም እነ ይንበርበሩንም እነ ጸጋ ቁምላቸው፣ እነ ሰለሞን ገብረ እግዚአብሔርን ያስታውሰኛል ስሰማው።
ስፖርት የአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ።
ተስፋዬ ገብሬ በትክክል በምን ምክንያት ሀገር ለቆ እንደሄደ የተለያዩ መላምቶች ሲሰነዘሩ ቆይተዋል። ደራሲው በጣሊያን ቆይታው እንደተረዳው ተስፋዬ ለአንጀሊታ ውጭ ሀገር የመማር ወይም scholarship እድል በንጉሥ ቀዳማዊ ኃይለሥላሴ አማካኝነት አግኝቶ ወደ ጣሊያን መምጣቱን ነግሯታል። አንጀሊታ ለደራሲው የነገረችውን የታሪክ እውነተኛነት ስላልተጠራጠረ መጀመሪያ ላይ በጻፋቸውና በሬዲዮ በተተረኩ ታሪኮች በ scholarship ከሀገር መውጣቱን የሚያስረዱ ነበሩ። ደራሲው አዲስ አበባ ከመጣ በኋላ እህቱ በስደት እንደሄደ ስትነግረው አንጀሊታ እውነተኛ ታሪኩን እንደማታርቅ ተረዳ።
እንግዲህ ጣሊያን በኮንትሮባንድ ነው የሄደው፣ በህጋዊ መንገድ አይደለም የሄደው። በመርከብ ከጅቡቲ ተሳፍሮ ነው የሄደው። ከባድ የሆነ ጊዜ ነው ያሳለፈው። ናፖሊ የሚባል ግዛት ነው ያረፈው የነበረው። ናፖሊ እንኳን ያኔ አሁንም በድህነት ከአውሮፓ ትልቁ የድህነት ቦታ አንደኛ ተብላ የምትጠራው ናፖሊ ናት። ድህነት፣ በወንጀል፣ በንጽህና ጉድለት የታወቀች ቦታ ናት። ማፊያ center ኡ ናፖሊ ውስጥ ነው እና ብዙ ስቃይን አሳልፏል። ጎዳና ይኖር ነበረ። ግን determined ነበረ። ቤተሰቦቹ ተመለስ እያሉት አልመለስም፣ አንዴ ገብቼበታለሁ ብሎ ናፖሊ የተወሰነ ጊዜ አሳልፏል። እና የጣሊያን አጀማመሩ እንደዛ ሆኖ በኋላ ወደ ሰሜናዊ ጣሊያን ወደ ሮም ነው move ያደረገው።
Energy plus matter equals equals life. Life is love. A man needs a wife. The universe is made of two things. Only two things we ought to remember these. They are energy.
በኢትዮጵያ የመጀመሪያው የሆነው ባለ 35 ሚሊ ተንቀሳቃሽ ጥቁርና ነጭ ፊልም ሂሩት አባቷ ማን ነው ይሰኛል። ይህ ፊልም በሀገር ፊልምና የማስታወቂያ ስራ በተባለ ድርጅት አማካኝነት በኢትዮጵያ አቆጣጠር በ1956 ዓ.ም ከልማት ባንክ በተገኘ ብድር እንደተሰራ ፊልሙ በድጋሚ ከ57 ዓመታት ቆይታ በኋላ ለሕዝብ እይታ በይፋ በቀረበበት ቀን ተገልጿል። በዚህ ፊልም ላይ የማጀቢያ ሙዚቃ በማዘጋጀት ተስፋዬ ገብሬ መሳተፉን መጽሐፉ ያትታል።